ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ የሰዓቱን ዜናዎች ይዘን ቀርበናል። አብራችሁን ቆዩ። ኢትዮጵያውያን የምንታወቅበትን ሰላም ወዳድነታችን አስፈላጊውን ሁሉ መስዋዕትነት በመክፈል ዘላቂ ሰላም ለማረጋገጥ በጋራ መስራት ይጠበቅብናል ብለዋል የሰላም ሚኒስቴር ሚኒስትር አቶ ብናልፍ አንዱዓለም። የአዲስ አበባ ከተማ አስተዳደር ከኡራኤል ወደ ወሎ ሰፈር የተገነባውን አዲስ አስፋልት መንገድ የሰላም ጎዳና ብሎ ሰይሟል። ከንቲባ አዳነች አቤቤ እንደተናገሩት ዛሬ መንገድ የመሰየማችን ዋና ዓላማ የኢትዮጵያ መጻኢ ጉዞ የሰላም መሆኑን ለማመላከትና እጃችንን ሁሌም ለሰላም እንደተዘረጋ ለማሳየት ነው ብለዋል። ሳሙኤል ኪሮስ።
በዚህ ዓመት ጳጉሜ 3 በኢትዮጵያ የሰላም ቀን ተብሎ እንዲከበር ተወስኗል። እናም የሰላም ቀንን ምክንያት በማድረግ ደግሞ የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ በቅርቡ ተመርቆ ለሕዝባዊ አገልግሎት ክፍት የተደረገውን ከኡራኤል ወደ ወሎ ሰፈር የሚወስደውን የአስፓልት መንገድን የሰላም ጎዳና ብለው ሰይመውታል።
እንደዚህ አሳምረን የሰራነውን ይህንን መንገድ ከዛሬ ጀምረን የሰላም ጎዳና ብለነዋል።
በመርሃ ግብሩ ላይ ከንቲባ አዳነች አቤቤ እንደተናገሩት ዛሬ መንገድ የመሰየሙ ዋና ዓላማ የኢትዮጵያ መጻኢ ጉዞ የሰላም መሆኑን ለማመልከትና እጃችን ሁሌም ለሰላም እንደተዘረጋ ለማሳየት ነው ብለዋል።
ዋናው ዓላማ የኢትዮጵያ መንገድ የሰላም መንገድ መሆኑን ለማብሰር ነው። መንገዳችን ሁል ጊዜ ሰላም ነው። ለሀገራችን ሰላም ተግተን እንሰራለን። የሰላምን ዋጋ እናውቀዋለን። ነገር ግን የኢትዮጵያን ለሰላም የተዘረጋ እጅ በመንከስ ዛሬም የኢትዮጵያን ሰላም በማደፍረስ የተነሱ የታሪካዊ ጠላቶቻችን ተላላኪ የሆኑት ጸረ ሰላም ኃይሎች ዛሬም የኢትዮጵያ እጅ ለሰላም ተዘርግቶ እንዳለ ጎዳናዋም አካሄዷም ዓላማዋም ሰላም መሆኑን አውቀው ወደ ሰላም መንገድ እንዲመጡ ዛሬም በድጋሚ እንነግራቸዋለን።
የዕለቱ የክብር እንግዳ የሰላም ሚኒስቴር ሚኒስትር አቶ ብናልፍ አንዱዓለም በበኩላቸው የአዲስ አበባ ከተማ አስተዳደር የስራ ኃላፊዎች ይህን ጎዳና የሰላም ጎዳና ተብሎ እንዲጠራ ላደረጉት አስተዋጽኦ አመስግነው ኢትዮጵያውያን የምንታወቅበት ሰላም ወዳድነታችን አስፈላጊውን ሁሉ መስዋዕትነት በመክፈል በአንድነትና በጋራ የሀገራችን ዘላቂ ሰላም ማረጋገጥ ይጠበቅብናል ያሉ ሲሆን በማንኛውም ዘርፍ ሁላችንም ከሀገራችን ጎን ልንቆም ይገባል በማለትም ተናግረዋል።
እኛ ኢትዮጵያውያን ሁሌም የምንታወቀው በሰላም ወዳድነታችን ነው። ዛሬም ሰላም ያስፈልገናል። በሰላም ወጥተን እንድንገባ፣ በሰላም ሰርተን እንድንኖር፣ ሕፃናት በሰላም ተምረው ለቁም ነገር እንዲበቁ፣ እናቶች ያለ ሰቀቀን በሰላም ልጆች ወልደው እንዲያሳድጉ፣ የሀገራችን ሕዝቦች በሰላም ተንቀሳቅሰው መኖር እንዲችሉ ሁሌም ለሰላም እጃችን የተዘረጋ ነው። ነገር ግን ይህንን ሰላማችንን ሊያውኩ የሚፈልጉ በየጊዜው የሀገራችንን ሰላም የሚፈታተኑ ኃይሎችን በጋራና በአንድነት ሆነን ስለ ሰላም ስንል የሚከፈለውን መስዋዕትነት ሁሉ እየከፈልን የሀገራችንን ሰላም ለማረጋገጥ ሁላችንም እጅ ለእጅ ተያይዘን በአንድነት እንድንሰራ በዚህ አጋጣሚ ጥሪዬን አስተላልፋለሁ።
በመርሃ ግብሩ ላይ የተገኙት የሃይማኖት አባቶች ኢትዮጵያ ሰላም እንድትሆን ወጣቶች ሰርተው የሚለወጡባትና እናቶች የማያለቅሱባት ሀገር ትሆን ዘንድ ከማንም በላይ የሃይማኖት አባቶች ሚና የላቀ ነው ብለዋል።
የሰላም እጦት ነውና ከሰላም መደህየት ከሁሉ ነገር ያዳህያል። ሰላም ሲኖር ግን ሁሉም ነገር ያለ የሰላም ብልጽግና ስለሆነ የሚያስፈልገው እግዚአብሔር አምላካችን ለሀገራችን ሰላሙን ሰጥቶ ሕዝቡ በሰላም ወጥቶ ሰርቶ ገብቶ ሽማግሌዎች የሚጦሩባት አገር፣ ወጣቶች አስተውሎ የሚሰሩባት አገር።
ከሁሉም የተሻለ መዋደድ መካበር ነው፣ መፈቃቀር ነው። ሌላ ነገር የለንም። ለእኛ መሳሪያችን፣ ጥይታችን፣ ቦምባችን ሰላም፣ ፍቅር ነው፣ መዋደድ ብቻ ነው። በመዋደዳችን እናሸንፋለን፣ በመከባበራችን እናሸንፋለን። በሌላ ነገር ግን አናሸንፍም።
ከፍተኛ የመንግስት ኃላፊዎች፣ የሃይማኖት አባቶችና የአዲስ አበባ ነዋሪዎች በተገኙበት በተሰየመው የሰላም ጎዳና ላይ የእግር ጉዞም ተደርጓል።
አዲስ አበባን በመጪው ዘመን ዜጎች ያለምንም የሰላምና የደህንነት ስጋት የሚኖሩባት ከተማ ለማድረግ ሁሉም ዜጋ ድጋፉን አጠናክሮ እንዲቀጥል የአዲስ አበባ ፖሊስ ኮሚሽን ጠየቀ። ኮሚሽኑ በ2014 ዓ.ም የከተማዋን ሰላምና ደህንነት ከማስጠበቅ አንጻር የተሳካ ስራ መስራቱንም ገልጿል። ዳንኤል መላኩ ዝርዝር አለው።
የአዲስ አበባ ፖሊስ በ2014 ዓ.ም ከህብረተሰብና ከጸጥታ አካላት ጋር በመቀናጀት በከተማዋ የሽብር ተግባር ለመፈጸም አቅደው ሲንቀሳቀሱ የነበሩ ኃይሎች ዓላማቸው እንዳይሳካ የተደረገበት ዓመት እንደነበር ገልጿል። በመዲናዋ በልዩ ልዩ መልኩ የሚፈጸሙ ወንጀሎችን ለመከላከል አቅዶ በሰራው ስራ ከባድ ወንጀሎችን መቀነስ እንደተቻለም ተነግሯል። በበጀት ዓመቱ በከተማዋ የተከናወኑ ህዝባዊና ሃይማኖታዊ በዓላት እንዲሁም አህጉራዊና ዓለም አቀፋዊ ሁነቶች በየደረጃው ካሉ የጸጥታ አካላት ጋር ጠንካራ ቅንጅት በመፍጠር ያለምንም የጸጥታ ችግር በሰላም ማስተናገድ እንደተቻለም ኮሚሽኑ ገልጿል። በስራ ላይ ያገኘናቸው ምክትል ኢንስፔክተር ዳዊት ሙሉጌታ የትራፊክ አደጋ ህዝብ ግንዛቤ ማሳደጊያ ኃላፊና የማህበረሰብ ፖሊስ አገልግሎት ኦፊሰር ዋና ሳጅን ቱሜቻ እንደገለጹት በ2015 በጀት ዓመት ቅድመ መከላከል ላይ እናተኩራለን ብለዋል።
ህግን እኛ ራሳችን አክብረን ሌሎቹ የሚያከብሩበት ዘመን እንዲሆን እመኛለሁ። ለመላው የአዲስ አበባ ትራፊክ መምሪያ አባላቶች በሙሉ ህግን አክብረን የምናስከብርበት ዘመን ይሁን። እንዲሁም ደግሞ አሽከርካሪዎችም እግረኞችም፣ አሽከርካሪዎች ቴክኒኩ የተሟላ ተሽከርካሪን ማሽከርከር ይሄ እንግዲህ ግዴታ ነው። እግረኞች ደግሞ ለእግረኛ ተብሎ በተዘጋጀው መንገድ ላይ ብቻ በመንቀሳቀስ ራሳቸውን ከመንገድ ላይ ትራፊክ አደጋ እንዲከላከሉ እያሳሰብኩኝ፣ የትራፊክ ደንብና ህጎችን ማክበር የሰለጠነ ዜጋ መገለጫ ነው። ከዛም ውጪ የነገ ማንነታችን ዛሬ ላይ ህግን ከማክበር ይጀምራልና መልካም አዲስ ዓመት።
ደግሞ መከላከል እኛ ሁላችን ትኩረት ሰጥተን መንቀሳቀስ አለብን። አጠቃላይ ያለው ሁኔታ ምንድነው? ከተማችን ላይ ወንጀል ፈጽሞ ሲገኝ ተከታትለ መያዝና እርምጃ መውሰድ፣ ህጋዊ በሆነው መሰረት ወደ ህግ ማቅረብ ስራ እየሰራ ነው። በርካታን አልፎ ግን ህብረተሰቡ መተባበር አለበት። ሳምንት ጋር ታይዞ እንግዲህ በርካታ ህዝብ ነው የሚወጣው። አሁን በዚህ እኛ ያለንበት ወረዳ 4 ላይ በርካታ ዶሮ ተራዎች አሉ፣ ብዙ የሚሸመቱ አሉ። ወጥቶ ያ ህዝቡ የወጣው ህዝብ ሰላም ወጥቶ በሰላም መግባት ስላለበት እኛም ደግሞ በየሰፈሩ ላይ በርካታ ጥበቃ እየሰራን ነው። ኢትዮጵያ ህዝብም አጠቃላይ አዲስ አበባ ህዝብም ሰላም በሰላም እንኳን በሰላም አደረሳችሁ፣ እንኳን በሰላም አደረሰን እላለሁ።
በ2015 በጀት ዓመት የአዲስ አበባ ፖሊስ የሽብር ኃይሉን ፍላጎት ለማክሸፍ የሚያስችል ስራ አቅዶ እያከናወነ እንደሆነ የአዲስ አበባ ፖሊስ ኮሚሽን ኮሚሽነር ጌቱ አርጋው ገልጸው ለስኬቱም የዜጎችን ድጋፍ ጠይቀዋል።
ሰላሟ የተረጋገጠ፣ ህዝብ በሰላም ወጥቶ የሚገባበት የሚንቀሳቀስበት፣ የማህበራዊ ኢኮኖሚ ልማቱ የተሻለ እንዲሆንና የአፍሪካ መዲና ከመሆኗን ጋር በዚህ ሂደት ውስጥ ያሳለፍነው ዘመን በሰላማዊ ሆኖ እንዲጠናቀቅ የበኩላችን ድርሻና አስተዋጽኦ ያበረከቱ ሁሉም በየደረጃ ያለው የተሳተፈ አካላት፣ ሚዲያም ከጎናችን ሆኖ እያገዙን ነው። በሚያጋጥሙ ችግሮችም ከጸጥታ ጋር በሚሰሩ ስራዎችም በዙሪያችን ሆነው እያገዙን ህዝቡንና መንግስት ፖሊስን ለማቀራረብ የሰራችሁት ስራም በዚህ አጋጣሚ ባሳለፍነው ዓመት ለስኬታችን አንዱ አድርገን ስለምንወስደው በቀጣይም በጋራ ሆነን ሰርተን ህዝቡ ያለምንም የሰላምና የደህንነት ስጋት የሚኖርባት ሰላሟ የተረጋገጠ ከተማ ለማድረግ በ2015 ከመቼውም ጊዜ በላይ ተዘጋጅተናል። ለዚህ ዝግጅት ሁሉም የተለመደውን ትብብርና ድጋፍ እንዲያደርግልን በታላቅ አክብሮት ጠይቃለሁ። መልካም አዲስ ዓመት፣ መልካም 2015። 2015 የሰላም፣ የብልጽግና፣ የስኬት እንዲሆን ከልብ እመኛለሁ። አመሰግናለሁ።
በበዓላት ወቅት የሚደረገው የበጎ አድራጎት ክዋኔዎች በየትኛውም ወቅት ተጠናክሮ መቀጠል ይገባዋል አሉ አሚኮ ያነጋገራቸው የባዩሽ ኮልፌ በጎ አድራጎት ማህበርና የመቄዶንያ አረጋውያን መርጃ ማዕከል ተወካዮች። መረጃ ማዕከላቱ አረጋውያንና የአእምሮ ህሙማን ከመርዳትም ባለፈ ካላቸው ቀንሰው በጦርነት ምክንያት ተፈናቅለው በመጠለያ ለሚገኙ ወገኖች በመርዳት ማህበራዊ ኃላፊነታቸውን ተወጥተዋል። ሁሉም ኢትዮጵያዊ ካለው ቀንሶ ለወገኑ መድረስን ከማህበራቱ መማር አለበትም ብለዋል። ዝርዝሩን ካየለ መስፍን እንከታተል።
ኢትዮጵያውያን በባህል፣ በሃይማኖትና በማህበራዊ ግንኙነት የጠበቁ በመሆናቸው ዓለምን ማስደመም ችለዋል። የዚህ ጽንሰ ሀሳብ መነሻ ደግሞ በየትኛውም ማህበራዊ ኩነት ያላቸው የእርስ በርስ ውህደት ተጠቃሽ ነው። በበዓላት ወቅት የሚደረጉ የበጎ አድራጎት ክዋኔዎች በየትኛውም ወቅት ተጠናክሮ መቀጠል ይገባል በማለት አሚኮ ያነጋገራቸው ባዩሽ ኮልፌ በጎ አድራጎት ማህበርና የመቄዶንያ አረጋውያን መርጃ ማዕከል ተወካዮች ተናግረዋል።
መቄዶንያ እንግዲህ ምንም ዘርም ብሔር ሃይማኖት ሳይለይ ነው ሰዎችን ከጎዳና እያነሳ ያለው። ላለፉት አስርት ዓመታት ሁሉም አይነት ብሔረሰቦች ያሉበት ግቢ ነው ማለት ይቻላል። ኖሮን ወይም ተርፎን ሳይሆን በቃ የእውነትም ፈጣሪ በጣም የሚያግዘው ቤት ስለሆነ ምንም ሳይኖረን እንረዳለን።
ተከባብረን ነው የምንኖረው። ተከባብረን ተዛዝነን ተስማምተን በፍቅር በደስታ ነው የምንኖረው። ምንም የሚቸግረን ነገር የለም። እንበላለን፣ እንጠጣለን፣ እንለብሳለን። ምንም ያጣነው ነገር የለም። ምስጋና ለፈጣሪ፣ ምስጋና ለእነዚህ ለሰበሰቡት ሰዎች እድሜና ጤና ይስጣቸው።
መልካምነት በቀንና በጊዜ የምትገድበው ወይ ደግሞ ነገ እንዲህ ባደርግ ብለህ የምታደርገው አይደለም። ስለዚህ ቀጠሮ ሰጥተኸው ወይ በፕሮግራም አስይዘህ የምታደርገው ነገር አይደለም።
ማዕከላቱ ሁሉንም ኢትዮጵያዊ በሃይማኖትና በቋንቋ ሳይለዩ በእኩልነት የሚያስተናግዱ ናቸው የሚሉት ተወካዮቹ፣ ይህም ኢትዮጵያዊ ባህላችን ሁሉን አቀፍነትና ልዩነታችን ውበታችን እንጂ ችግር ሆኖብን እንደማያውቅ ከሚያሳዩ አምዶች አንዱ ነው። ይህ በጎ ክዋኔ ተጠናክሮ ሊቀጥል ይገባልም ይላሉ።
የሃይማኖት ልዩነት፣ የብሔር ልዩነት የሌለበት ቤት ነው። እዚህ ቤት ሙስሊሞች፣ ካቶሊኮች፣ ኦርቶዶክሶች፣ ፕሮቴስታንቶች ሁሉም እንደየእምነታቸው በዓሉን ያከብራሉ። እንደየእምነታቸው በዓላቸውን ያከብራሉ። የሃይማኖት ልዩነት፣ የብሔር ልዩነት የለም። ከሁሉም ክልል የተውጣጡ አረጋውያን እናቶችና አባቶች አንድ ላይ ተባብረው ተከባብረው የሚኖሩበት ቤት ነው።
ጥሩ ናቸው። ይሄ ትልቅ ነው፣ ይሄ ትንሽ ነው፣ ይሄ ሁሉን እኩል የሚያዩ ናቸው። መድኃኔዓለም ከእነሱ ጋር ይሁን፣ እድሜ ጤና ይስጣቸው።
ፍቅርን ይማሩ ነው የምለው። በነገራችን ላይ ምንም ሳይኖረን ነው እንደ ማህበር የጀመርነው። እንደዚህም እንቀጥላለን አላለም። ዝም ብለን ሁለት ሁለት ብር በመጀመር ጓደኛሞች ነን እና ምል ነው እስከ ዛሬ 12 ዓመት እንዲቆይ ያደረገው ፍቅር ነው። ሙስሊም ነበር መሀላችን፣ ክርስቲያን አለ መሀላችን። ስለዚህ ሃይማኖትም ሳይገድበን አመለካከታችን ሳይለያየን ሁላችንም በተለያየ መንገድ እንኳን ብንሆን በጎነቱ ያው ሰው ስለሆንክ ስለሆነ የምታደርገው አብሮ አንድ አድርጎን ዛሬ ላይ ደርሰናል።
ዘመን ሲለወጥ የሰው ልጅ አስተሳሰብ አብሮ ሊለወጥ ይገባል የሚሉት የማዕከላቱ ተወካዮች መጪው አዲስ ዓመት ኢትዮጵያውያን ተባብረውና ተጋግዘው ሀገራቸውን ለማልማት የሚተጉበት ሊሆን ይገባል ብለው በሀገር ውስጥና ከሀገር ውጭ ለሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን የእንኳን አደረሳችሁ መልእክት አስተላልፈዋል።
አዲስ ዓመት ለኢትዮጵያውያን ሕዝብ በሙሉ የሰላም፣ የደስታ፣ የብልጽግናና የስኬት ዓመት እንዲሆን የመቄዶንያ አረጋውያን አጥብቀው ይመኛሉ።
ፍቅርን ተምረን ሰው በሰውነቱ አክብረን አብረን መኖር እንደምንችል ማሳያ ነው ብዬ አስባለሁ።
ለሁሉም ሰው መልካም ዓመት እንዲሆን እንመኛለን።
እንኳን በሰላም ለአዲሱ ዓመት አደረሳን። ለሀገር ሰላም ለወገን ፍቅር ይስጥልን። የከርሞ ሰው ይበለን። ሀገራችንን ሰላም ያርግልን። ዳር ድንበሩን ይጠብቅልን ነዋ። አዎ አይደለ? እንደዛ ነው። እና ሰላም እና መልካም ዓመት በዓል ለሁላችንም፣ ለኢትዮጵያ ሕዝብ በውጭም ላሉት እዚህም ላሉት መልካም ዓመት በዓል።
ሁሉም ኢትዮጵያዊ በዓሉን ሲያከብር እርስ በርስ ያለ ልዩነት ካለው መቁረስን ከማህበራቱ በመማር ሊያደርግ ይገባልም ብለዋል።
የ2015 የዘመን መለወጫ በዓልን ስናከብር የሀገሪቱን የሰላምና አንድነት ለማረጋገጥ በሚደረገው ትግል ሁሉም ዜጋ በተሰማራበት መስክ ኃላፊነቱን መወጣት ይኖርበታል ሲሉ የደብረ ብርሃን ከተማ ነዋሪዎች ተናገሩ። በአዲሱ ዓመትም ውስጣዊ አንድነታችንን በማጠናከር የጠላትን ሴራ ማክሸፍ ይጠበቅብናል ብለዋል። ሀብታሙ ዳኛቸው ተጨማሪ አለው።
አምላካችን የፍቅር፣ የአንድነት፣ የሰላም ጊዜ ያድርግልን። ከዚያ ውጭ የሚጠበቀው ነገር እኛ እንግዲህ ባለው ነገር ላይ በልማቱም በሁሉ ነገር ሌላውም ደግሞ እንግዲህ አገራችንን አምላክ በሰላም እንዲጠብቅልን እንማጸናለን።
እንግዲህ በአዲሱ ዓመት አዲስ ራዕይ ነው፣ አዲስ ዓመት ነው። ከአሮጌ ዓመት ወደ አዲስ ዓመት የምንተላለፍበት ነው። መልካም ምኞት ነው። በጣም ጥሩ ጥሩ ደስ ይላል። ዞሮ ዞሮ ያው እንግዲህ ደብረ ብርሃን ላይ ብዙ ብዙ ነገሮች ነበሩ። በአዲሱ ዓመት ምን መደረግ አለበት? ዞሮ ዞሮ ከእያንዳንዳችን ሁላችንም ዞሮ ዞሮ ባለን እንትን መከላከያችንን መደገፍ፣ ለሚቀጥለው ህዝባችንን ከሁሉ ከክፉ ነገር ሁሉም እንትን ማለት መጠበቅ።
እኔ በአዲስ ዓመት ሰርቴ መለወጥ እፈልጋለሁ። ሀገር ደህና እንዲሆን እፈልጋለሁ። የሆነ የሆነ ነገር ማገዝ እንደዚህ እንደዚህ አይነት ነገር ለሀገሬ ማድረግ እፈልጋለሁ። ሰርቼ ለነሱም ለራስም መለወጥ እፈልጋለሁ። 2015 እንኳን በሰላም ደረሳችሁ። በወላይተኛ ደግሞ በሀሹ ሰሮ ጋኪደታ።
የሀገሪቷን ሰላም ለማስጠበቅ ከላይ እስከታች ድረስ አመራሮች ኃላፊነት የተሰጣቸው በአግባቡ መስራት፣ በውስጡ በአንዳነት መኖር የለበትም። በሀቀኝነት መስራት፣ በሀቀኝነት ተተሰራ ደግሞ ሌላ ባለጌም ወይንም ሀገር ወራሪ ሲመጣ በትክክለኛ ከተሰራ መከላከል ወይንም ማዳን ይቻላል።
ባለው ነገር ላይ ለምሳሌ የሚፈለገው ነገር ቢኖር በዚህም ባሉት ለሰራዊቶቻችን የሚሆን ነገርም ቢኖር ያንን ለነሱ ጥንካሬ የሚሆነውን ባለው በአቅማችን እርዳታ ማድረግ ነው የሚጠበቅብን። ከዚያ ውጭ ደግሞ የሰላምና የፍቅር እንዲሆንልን ልማቱን ስራችንን ጎን ለጎን ማፋጠን ነው የሚጠበቅብን።
በአዲሱ ዓመት እቅዶቻችን ስኬታማ ለማድረግ በቂና ዘላቂ ምክንያቶች ሊኖሩን ይገባል ሲሉ የህይወት ክህሎት አስተማሪዎች ተናገሩ። አዲስ ዓመትን የብዙ ህልምና እቅድ ማከማቻ ማድረግ እቅዳችን እንዳይሳካ መሰናክል መፍጠር ነው። አንዱ አለም መናን ተጨማሪ አለው።
የኢትዮጵያ አዲስ ዓመት ዝም ብሎ የሚመጣ ከቀናት መቃየር ጋር ብቻ የሚከበር አይደለም። የወቅቶች መቀያየር የብርሃማነትና አዲስነት መምጫ ነው። ጋራዎች አረንጓዴማነት ወደ አደይ አበባ ቢጫነት የሚቀየርበት፣ ከአደዩ ጋራ የሚመጣ አዲስ ተስፋ የሚታቀድበት ነው። በአዲሱ ዓመትም በርካቶች እንደ ሰማዩና ጋራ ሸንተረር ሁሉ እቅዳቸውን የሚያድሱበት፣ ዓላማቸውን ለማሳካት የሚነቃቁበት ጊዜ ነው። የህይወት ክህሎት አሰልጣኞቹ አቶ ዳዊት ድሪምስና ዶክተር ወረታው በዛብህ አዲስ ዓመትን ለአዲስ እቅድ ማስጌጃ ሳይሆን መነቃቂያ ብቻ ማድረግ ይኖርብናል ይላሉ።
በአዲስ ዓመት የሚያቅድበት ዋናው ምክንያት ዋና የህይወት ዓላማ ስለሌለው ነው። ዋና የህይወት ዓላማ ያላቸው ሰዎች በአዲስ ዓመት አይደለም የሚያቅዱት፣ በብጭት ዓመት ነው። ከልጅነታቸው ጀምሮ ነው የሚያቅዱት፣ ወይ ከወጣትነታቸው ጀምሮ ነው የሚያቅዱት። የሚኖሩለት ነገር አላቸው። በየዓመቱ አዳዲስ እቅድ የሚያቅዱት ዘለቄታ እቅድ የሌላቸው ሰዎች ይመስሉኛል። በዋናነት በቃ የሚበረታቱት አዲሱ ዓመት ሲመጣ ነው እንጂ ሁሌም ከውስጥ ሆኖ የሚገፋቸው ትልቅ ዓላማ የለም ማለት ነው። እና እኔ ወንድሞቼን ወገኖቼን ማሳሰብ የምፈልገው የህይወት ዓላማ የግድ አዲስ ዓመት በመጣ ቁጥር አይደለም የሚታለመው፣ ሁልጊዜ መታለም።
አዲስ ዓመት አላስፈላጊ ጫና ያስቀመጥንበት ነው። የሌለ ጫና የፈጠርንበት ነው። ከአዲስ ዓመት በኋላ እንደዚህ ይሆናለሁ፣ መንፈሱ በዛ ሰዓት ደስ ይላል። አዎ ደስ ይላል። ግን ምንድነው አዲስ ዓመት ሁሌ የሚያስጠብቅህ? በአፍንጫ ትንፋሽ ካለ ተመስገን መልካም አዲስ ዓመት ብለን ነው ቀናችን መጀመር ያለብን። በዚህ መንገድ ነው መሄድ ያለብን።
ህይወታችንን መቀየር ከፈለግን ለአዲስ ዓመት የተለየ ሸክም ማስቀመጥ ሳይሆን የረዥም ጊዜ እቅድ በማስቀመጥ እሱን ለማሳካት በመታደስ እንደገና ቀና ብለን የምንሰራበት መሆን አለበት።
እኔ አዲስ ዓመቱን ተንተርሼ የማቅደው የህይወት እቅድ የለም። ዘመኔን ለውጬ በስራ ተግቼ የምሰራበት ዘመን እንዲሆንልኝ ከመመኘት ውጪ ሁልጊዜም የታቀደ ነገር አለኝ። አዲስ ዓመት በመጣ ቁጥር የምለዋውጠው ነገር የለም። የ30 ዓመት ህልም አለኝ ፈጣሪ ቢፈቅድልኝ። ከ30ዋ እየቆነጠርኩ ነው የምኖርበትን ዓላማዬን ስለማውቅ 365ን ቀኖች ብቻ ፈጣሪ ባርከህ ስጠኝ እንጂ የምሰራውን ቀድሜ አዘጋጅቼ ነው የምጠብቀው። የምሰራውን አውቄ ነው የምጠብቀው።
ብዙ ሰው ብዙ ተስፋ፣ ብዙ ቃል ገብቶ፣ ብዙ ራዕይ ህልም አስቀምጦ 3 ወር 4 ወር ቀልደዋል አዲስ ዓመት እስከሚገባ። አሁን ገባ። ልክ እንደገባችሁ ደግሞ ልትወጣ ነው። ስለዚህ መረዳት ያለብን ነገር አሁን ካልተቀየርክ አሁን ደግሞ 2016 እስከሚመጣ ልትጠብቅ ነው። ስለዚህ በአፍንጫ ትንፋሽ እስካለ ድረስ ዛሬ አዲስ ዓመት ነው።
ዛሬም ትላንትም ሆነ ነገ የተሰጡን ውድ ቀናቶች መሆናቸውን በመገንዘብ ሁሉንም ቀኖች የእቅዳችን የስራና የስኬት ቀናት ማድረግ ተገቢ የስኬት መንገድም ነው ብለዋል።
ዛሬ ለመቀየር አዲስ ዓመት ከመግባቱ በፊት ዛሬ እቀየራለሁ ብሎ ሲነሳ ሰው አዲስ ዓመት ደግሞ ወቅቱ ሲቀየር እዛ ያለ መንፈስ ሲጠቀምበት ውጤታማ ይሆናል። ግን ዛሬ ቀልደህ ነገ ቀልደህ አዲስ ዓመት ሲደርስ የምትሯሯጥ ከሆነ አዲስ ዓመት ከንቱ ነው የምታልፈው።
ተግባሩ ደግሞ የህይወት ልክ ነው፣ ጉዞ ነው መሆን ያለበት፣ መቋረጥ የለበትም። ስለዚህ በአዲስ ዓመት ካለፈው ዓመት የቀጠሉ ተግባሮች ይታቀዱበታል እንጂ ሁልጊዜ አዳዲስ ዓመት አዳዲስ ዓላማ ከጨረስከው ያን ዓላማ አዳዲስ ነገር መጀመር ትችላለህ። ግን ቀጣይ ጉዞህን ነው እንጂ አዲስ አይደለም። በወጣትነት ምን ልስራ አለ፣ መማር፣ መሰልጠን፣ ፍሬ መሆን።
እናም የሁሉም ነገር ስኬትና መቀየር ምንጮቹ እኛ በመሆናችን ቅድሚያ ከዓመቱም ሆነ ከሌሎች ሰዎች መቀየር በላይ ራሳችንን እንቀይር ሲሉ ምክር ሰጥተዋል።
እኔ አዲስ ዓመት እንዲቀየር የሚፈልግ ሰው መርዳት ነው የምፈልገው እንጂ አልቃወምም። ግን ተሸውደህ እንዳትቀር። አንተ ካልተቀየርክ ዓመቱ ስለተቀየረ የሚመጣ ተአምር የለም። አንተ ካልተቀየርክ ቀኑ ስለተቀየረ፣ ወቅቱ ስለተቀየረ የሚመጣ ለውጥ የለም። አንተ እንድትቀየር አመት መቀየር የለበትም። አንተ ብቻ ነው መቀየር ያለብህ። ሚስትህ መቀየር የለባትም። መንግስት መቀየር የለበትም። ህይወቴ እንዲቀየር እኔ ብቻ ነው መቀየር ያለብኝ።
ትልቅ ማዕበል ውስጣችን ከሌለ ወደ እቅድ አንገፋፋም እና አዳዲስ ዓመት በመጣ ቁጥር ማቀድ የብዙ ሰው ስራ ነው። ጥቂቶች ግን እንደሱ አይደለም የሚያደርጉት። ስኬታማ ሰዎች ሁልጊዜም ነው የሚያቅዱት፣ አዲስ ዓመት በመጣ ቁጥር አይደለም።
ከታሪካዊ ጠላቶቻችን የሚሰጠውን ተልዕኮ በመቀበል ሀገሪቷን ለማፈራረስ አልሞ እየሰራ የሚገኘውን አሸባሪውን ህወሓት ለማጥፋት የትግራይ ህዝብ ከኢትዮጵያውያን ጋር መቆም ይገባል ሲሉ የደብረ ብርሃን መምህራን ትምህርት ኮሌጅ ዲን ተናገሩ። የህወሓትን የሽብር ቡድን ለማጥፋት የሚሰራውን ስራ ውጤታማ ለማድረግ ህዝቡ እያደረገ ያለውን ደጀንነት አጠናክሮ መቀጠል አለበትም ብለዋል። ብርቱካን ማሞ ተጨማሪ አላት።
ከጥንስሱ ጀምሮ ሀገርን ለማፍረስ የተወጠነ የአንድነት ጠንቅ የኢትዮጵያውያን ጠላት ነው የህወሓት የሽብር ቡድን። ይህንን ቡድን ማጥፋት ለኢትዮጵያ እረፍት መስጠት ነውና ሁላችንም ርብርብ ልናደርግ ይገባል ይላሉ የደብረ ብርሃን መምህራን ትምህርት ኮሌጅ ዲን ረዳት ፕሮፌሰር መባ ፈጠነ። ከታሪካዊ ጠላቶቻችን ተልዕኮ እየተቀበለ ሀገርን ለማፍረስ የተነሳ ነውና በአንድነት ልንመክተው ይገባል በማለት።
የትግራይ ህዝብ ወገናችን ነው። ይሄ ምንም ጥያቄ ውስጥ የሚገባ አይደለም። አድዋ ላይ አያት ቅድመ አያቶቻችን ደማቸውን ከስክሰው ነው አይደል እንዴ ይህችን ሀገር ያቆየዋል። ለዚህ ሽብር ቡድን ብለን አድዋን መልቀቅ አለብን? ትግራይ ሀገራችን እኮ ነው። ምንም ጥያቄ ውስጥ የሚገባ ነገር አይደለም። ይሄ ቡድን ግን መመታት አለበት። በቃ መቀሌም ድረስ ቢሆን መከላከያ ሰራዊታችን ገብቶ ለአንዴና ለመጨረሻ፣ ይሄ ግል እምነቴ ነው፣ መናገርም ስላለብኝ ነው። ይሄ ቡድን መመታት አለበት። የጋራ የሆነ የሚያስተሳስረው ጥቅም አለ። ስለዚህ አብሮ ህዝብ እንደ ህዝብ የሚያጣላው ነገር አለ ብዬ አላስብም። ይሄ ቡድን ግን የታሪካዊ ጠላቶቻችን መሳሪያ ነው፣ ባንዳ ነው። እስከ መጨረሻው መመታት አለበት ብዬ ነው የማስበው። እሱ ተመታ ማለት አስተሳሰቡ ተመታ ማለት ነው። አስተሳሰቡ ከተመታ የኢትዮጵያ ትንሳኤ እውን ይሆናል ብዬ ነው የማስበው።
መንግስት የያዘውን የሰላም አቋም ያደነቁት ረዳት ፕሮፌሰር መባ ነገር ግን ሰላም በአንድ ወገን መሻት ብቻ አይመጣም ብለዋል።
በመንግስት በኩል የተጀመረው የሰላም ጥረት የሚበረታታ ነው። ግን ሰላም በአንዱ ወገን ፍላጎት ብቻ ተግባራዊ ሊሆን የሚችል አይደለም። እኛ ሰላም ስለፈለግን ሌላው ወገን ሰላም የማይፈልግ ከሆነ ሰላምን ማረጋገጥ አይቻልም። ስለዚህ ከዚህ አንጻር ምንድነው መደረግ አለበት ብዬ ነው የማስበው፣ ጠንክረሽ ስትገኝ ነው። መጀመሪያ መጠንከር ነው። በቃ በመከላከያ ኃይላችንን በጣም ማጠናከር አለብን። ኢትዮጵያ ያላት ኃይል የሚያስፈራ እንዳትደፈር የሚያደርጋት በደንብ አድርገሽ ኃይልሽን ካጠናከርሽ፣ መከላከያው በደንብ አድርጎ ከተጠናከረ በእርግጠኝነት ሰላም በአጭር ጊዜ ውስጥ እውን ይሆናል።
ህወሓት ካለው መልክዓ ምድራዊ አቀማመጥ አንጻር ከአፋርና አማራ ህዝብ ጋር ጦርነት ይጀምር እንጂ በጠላትነት የፈረጀው ኢትዮጵያዊነትን በመሆኑ ለጥምር ጦሩ ደጀንነታችንን ልናሳይ ይገባል ሲሉም ይገልጻሉ።
የህይወት መስዋዕትነት እየከፈሉ ባለበት ሁኔታ እኛም በእነሱ ነው እየኖርን ያለ ነው። ስለዚህ በደጀንነት የምናበረክተው አስተዋጽኦ ድሉን ለማፋጠን የራሱ አስተዋጽኦ ይኖረዋል ብዬ ስለማስብ ሁላችንም በየተሰማራንበት የስራ መስክ ታሪካዊ ኃላፊነታችንን ታሪክ ሄደን በዚህ ትውልድ ላይ ነው የምንገኘው። ታሪክ የጣለብን ኃላፊነት መወጣት አለብን ብዬ ነው የማስበው። የትግራይ ህዝብ በዚህ ቡድን ግፍ እየደረሰበት እየተበደለ ነው ያለው። Mastermind ኡ አስተሳሰቡ ከተመታ በእርግጠኝነት ሌሎቹ የትግራይ ማህበረሰብ አባላት ከጎረቤቶቻቸው ጋር ሆነ ከሌሎች ኢትዮጵያውያን ጋር በሰላም በፍቅር በጋራ የማይኖሩበት ምክንያት አይታየኝም።
ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን አዲስ አበባ ስቱዲዮ ሲተላለፉ የቆዩ ዜናዎች እነዚህን ይመስላሉ። ከዜናዎቹ ጋር የሺወርቅ ተጫነ ነበርኩ። መልካም ጊዜ።